ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ራሳችሁን በራሳችሁ የምታስተምሩባቸው ወደ አምስት የሚጠጉ website ኦችን ጠቁማችኋለሁ ማለት ነው። ሰርተፊኬትም ማግኘት ትችላላችሁ። በ detail ትማራላችሁ። እንደዚሁም ደግሞ ሰርተፊኬት ካስፈለጋችሁ መቀበል ትችላላችሁ ማለት ነው። ስለዚህ እነሱን ነው የምንመለከተው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ አሁን በዛሬ ቪዲዮ አምስት ስለሆነ ያስኩላችሁ በጣም አጭሮች ስለሆኑ እያንዳንዱ ለምሳሌ በየአመቱ ወይም በየጊዜው ስለሚቀያየር አሁን current ላይ ያለውን ነገር search እያደረግን መጀመሪያ እናረጋግጣለን ማለት ነው። ለማረጋገጫ አንደኛ ChatGPT እንጠቀማለን። ሁለተኛ ደግሞ Google AI Studio ን ተጠቅመን አሁን ላይ ያሉበትን status ኣቸውን መጀመሪያ check እናደርጋለን ማለት ነው። እንዳልኳችሁ አንዳንዶቹ መጀመሪያ አካባቢ ሰርተፍኬት ይሰጡና ወይ ያቆማሉ፣ እንደዚሁም ደግሞ ኮርሶቹም ሊለያዩ ይችላሉ ማለት ነው። ስለዚህ የመጀመሪያው Skill Up ነው። መጀመሪያ እንዳልኳችሁ አሁን check እናድርገው እንግባና እንደምታዩት አሁን "Tell me about Skill Up learning platform" ብየዋለሁ፣ ወይም Simple Learn ብየዋለሁ። ሌላ ስሙ Simple Learn ስለሆነ ማለት ነው። እንደምትመለከቱት ማብራሪያ ሰጥቶኛል ማለት ነው። እንዳልኳችሁ free course ነው። ደስ ያላችሁን ነገር ልትማሩበት ትችላላችሁ ማለት ነው። በተጨማሪም ደግሞ ሰርተፊኬትም እዚህ ጋር አለው። 80% አካባቢውን ካጠናቀቃችሁ በኋላ ሰርተፊኬት እንደምታዩት ይዘጋጅላችኋል። ከዛ በኋላ ያንን CV ያችሁ ላይ ማስገባት ትችላላችሁ ማለት ነው። Website ኡ እዚህ ጋር የምትመለከቱት ነው። መንካት ይቻላል፣ ወይም Skill Up ብላችሁ መግባት ትችላላችሁ ማለት ነው። በተመሳሳይ Google AI Studio ላይ ገብቻለሁ። አሁንም ልምጣና ይህንኑ ጥያቄ ልጠይቀው። ከዛ check ካደረግን በኋላ ገብታችሁ እንዴት መማር እንደምትችሉም እንመለከታለን። Run ልበለው አሁን እዚህኛው ላይም እንደምታዩት ተቀራራቢ መልስ ነው የሰጠን ማለት ነው። Free ነው፣ 100% free ይላል እንደምትመለከቱት። እዚህ ጋር ደግሞ የምታገኟቸውን ኮርሶች ይነግሯችኋል ማለት ነው። ከዛ በኋላ ደግሞ ኮርሱን ስታጠቃልሉ እንዳልኳችሁ ሰርተፍኬት ይሰጣችኋል ማለት ነው። ሰርተፍኬቱ ግን ለምሳሌ በ hard copy ወይም ደግሞ ወረቀቱ ላይሆን ይችላል። የተለያዩ ቦታ ላይ እንደ CV online ላይ ልትጠቀሟቸው የምትችሉ አይነት ሰርተፍኬቶች ይሆናሉ ማለት ነው። Hard copy ውን ደግሞ ለማግኘት ክፍያም ከጠየቃችሁ መክፈል ይኖርባችኋል ማለት ነው። ቀጣይ ደግሞ ሌሎች አማራጮቹንም እንመለከታለን። ስለዚህ አሁን ቀጥታ ወደ Skill Up ልግባና ላሳያችሁ። Skill Up ብላችሁ ጽፋላችሁ። ከዛ በቀጥታ ወደዚህ ያመጣችኋል፣ ወይም Simple Learn ማለት ነው። እዚህ ጋር የምትመለከቱት best free certificate course ይላል። በሰርተፊኬት ነው እንዳልኳችሁ፣ እንከፍተዋለን። ከዛ በቀጥታ ወደዚህ አምጥቶኛል ማለት ነው። ከላይ መታችሁ እዚህ ጋር ለምሳሌ መማር የፈለጋችሁትን search ማድረግ ይቻላል ማለት ነው። Login ማድረግ ግን አለባችሁ። እዚህ ጋርም እንደምታዩቸው የተለያዩ ኮርሶችን ከስር ያስቀምጥላችኋል ማለት ነው። አሁን እዚህ ላይ የሚቀርቡ አብዛኞቹ ኮርሶች አሁን ላይ ኦንላይን ላይ እንደዚሁም ለተለያየ ስራ በጣም ተፈላጊ የሆኑ ኮርሶች ናቸው ማለት ነው። ስለዚህ ሰርተፊኬቱ ቢኖርም ባይኖርም ራሳችሁን ብቁ ካደረጋችሁ ብዙ ስራዎችን መስራት ይቻላል። እንዳልኳችሁ ግን ሰርተፊኬትም እንደምታዩት የጨረሳችሁበት ሰርተፊኬት እንደሚሰጣችሁ እዚህ ጋር እየነገረን ነው ማለት ነው። ስለዚህ ከዚህ ውስጥ እየመረጣችሁ መማር ይቻላል። Scroll እያደረጋችሁ ወደታች መውረድ ይቻላል። ከላይ ደግሞ ይነግራችኋል አሁን ከማ ከማ ጋር አብረው እንደሚሰሩ። እዚህ ጋር በጣም ብዙ እንደምታዩቸው ታዋቂ እንትኖች ናቸው እዚህ ጋር ያሉት፣ ከነዚህ ጋር አብረው ነው የሚሰሩት ማለት ነው። ዝቅ እያደረጋችሁ ማየት ይቻላል። ለምሳሌ generative AI እዚህ ጋር ደግሞ ወረድ እያላችሁ ለምሳሌ አንድ ሰው digital marketing ነው መማር የምፈልገው ካለ መጥቶ እዚህ ላይ digital marketing የሚለው ላይ click ያደርጋል ማለት ነው። እንደምትመለከቱት እዚህ ጋር ያሳያችኋል። ስትጨርሱ ሰርተፊኬት እንዳለው፣ ክፍያ ደግሞ በ digital marketing እዚህ ጋር እንደምታዩት ምን ያህል እየተከፈለ እንዳለም ይነግራችኋል። ለምሳሌ introduction to digital marketing fundamental ይላል። እኔ አሁን ይሄንን መማር ብፈልግ free ነው። ስለዚህ ነካዋለሁ። ኮርሱ እዚህ ጋር እንደምትመለከቱት 5 ሰዓት ይፈጃል ማለት ነው። ሰርተፊኬት እንዳለው እየነገረን ነው። ኮርሱን ለመጨረስ ደግሞ 90 ቀን ተሰጥቶናል። በዛ ውስጥ እንጨርሳለን ማለት ነው። ስለዚህ ይህንን አሁን start learning ብዬ መማር እችላለሁ። ዝቅ እያላችሁ ኮርሱ ላይ የምታገኟቸውን ነገሮች ግን መመልከት ይቻላል። ከመጀመራችሁ በፊት ትምህርቱ ለመወሰን እንዲመቻችሁ ማለት ነው። እንደምታዩቸው እዚህ ጋር በደቂቃ ከፋፍሎ ምን ምን እንደምትማሩ ይነግራችኋል። ሲጨርሱ ደግሞ የምታገኙት ሰርተፊኬት ይሄን ይመስላል ማለት ነው። ከዛ ይሄንን LinkedIn ላይ የተለያየ ቦታ ላይ፣ LinkedIn አሁን ብዙ ሰው ስራ የሚፈልግበት ቦታ ነው። እዛ ላይ attach ልታደርጉትም ትችላላችሁ ማለት ነው። Average salary ው እዚህ ጋር እንደምታዩት አለ። ስለዚህ ኮርሳችን ለመጀመሪያውን እዚህ ጋር መተን start learning እንለዋለን። እንደምታዩት በቀጥታ ወደዚህ ያመጣኝ። ከዛ በኋላ sign up እላለሁ ማለት ነው። በጉግል መግባት ይቻላል። ከዚህ በፊት ጉግል ላይ sign in ካደረጋችሁ ማለት ነው። ስለዚህ አሁን በጉግል ልቀጥል። አዲስ ከፈለጋችሁ ግን እንደ አዲስ login ማድረግ ይቻላል። አሁን በዚህ ልግባ። ከዛ ቋንቋውን በአማርኛም በእንግሊዝኛም ደስ ባላችሁ ማድረግ ይቻላል። ለምሳሌ በዚህኛው account ኤ ልግባ። ከዛ እንደምትመለከቱት ወደዚህ ወደ መመዝገቢያ ቦታ ያመጣችኋል። First name ኣችሁን ከዛ last name ኣችሁን ጽፋላችሁ። ኢሜይል፣ በተጨማሪም ደግሞ ስልክ ቁጥራችሁን እዚህ ጋር ታስገቡና create ትላላችሁ ማለት ነው። Account ትከፍታላችሁ ማለት ነው። እዚህ ላይ የምትማሩበት።
ስለዚህ እኔ አሁን ስሙ ሌላው ነገር ባለበት ይሁን፣ ስልክ ቁጥሬን ብቻ ላስገባለት። ኢትዮጵያ ስለሆነ ያለሁት አሁን ኢትዮጵያ የሚለውን ነካለው። ራሱ እንደምታዩት 251 ብሎ ይጀምራል። ከዛ ስልክ ቁጥሬን እዚህ ጋር አስገባለሁ ማለት ነው። ከዛ ካስገባም በኋላ create account የሚለውን እንነካለን። ከዛ በኋላ ህጎቹን ትቀበላላችሁ ይለናል እዚህ ጋር እንደምትመለከቱት። ከዛ በኋላ ከስር መተን እንቀበለዋለን ማለት ነው። Accept እንለዋለን። አሁንም እዚህ ጋር ሌሎች ጥያቄዎችን እየጠየቀኝ ነው። እዚህ ጋር ያሉትንም እሞላለሁ። Title ኣችሁን ሚስተር ብዙ ነገር መሙላት ትችላላችሁ ማለት ነው። ሚስተር ልበለው እኔ እዚህ ጋር በኋላ ከሰርቲፊኬት ጋርም የተያያዘ ስለሚሆን ማለት ነው። ጾታችንን እንመርጣለን። LinkedIn profile ካላችሁ እዚህ ጋር ማያያዝ ትችላላችሁ ማለት ነው። በኋላ ስጨርሱ እንዲያመጣላችሁ። ስለዚህ እኔ አሁን LinkedIn ኔን እንትን ልበለው። LinkedIn ብላችሁ search ማድረግ ይቻላል። ከሌላችሁ create ማድረግ ትችላላችሁ። LinkedIn አጠቃቀም እንደዚሁ እንዴት create እንደሚደረግ ከዚህ በፊት ሙሉ tutorial ሰርቼላችኋለሁ። እሱን መመልከት ትችላላችሁ ማለት ነው። Continue with Google ልበለው። እኔ አሁን ስላለኝ ከዚህ በፊት LinkedIn አሁን እዚህ ጋር እንደምትመለከቱት ነው ማለት ነው። እዚህ ጋር ነው link ኡም እዚህ ጋር አለ። ይሄንን ኮፒ ማድረግ እችላለሁ። መርጠውና ኮፒ አደርገዋለሁ ማለት ነው። ከዛ በኋላ ሄጄ አስገባዋለሁ የተጠየቅነው ቦታ ጋር፣ ምክንያቱም የተጠየቃችሁትን እንዳለ ብታሟሉ በጣም የተሻለ ስለሆነ ማለት ነው። Next education ደረጃችሁን ያላችሁበትን ያላችሁን ነገር እዚህ ጋር ማካተት ትችላላችሁ። ለምሳሌ ላስገባው። Experience 0 ከሆናችሁም ችግር የለውም፣ ያላችሁን ማስገባት ይቻላል ማለት ነው። ለምሳሌ ይሄኛውን ላስገባው። ኢንዱስትሪ ያላችሁበትን የስራ ዘርፍ እዚህ ጋር ልታስገቡ ትችላላችሁ ማለት ነው። በጣም ብዙ ነው እንደምታዩት፣ ወደታች ይህንን scroll እያደረጋችሁ ማየት ይቻላል። Other ከሆነ እዚህ ውስጥ ከሌለ እናንተ other ትሉትና next ትላላችሁ። እንደምታዩት እየጨረስን ነው። ከተማራችሁ በኋላ ምን ማግኘት ነው የምትፈልጉት ነው። እዚህ ጋር አማራጮቹ እንደምታዩቸው ሰርተፊኬት ሆነ ከሰርተፊኬት እዚህ ጋር ብዙ ምርጫ አለ። ለምሳሌ እኔ ይሄኛውን ልበለው skill enhancement የሚለውን፣ ከዛ በኋላ confirm እለዋለሁ። አሁን ጨረስን ማለት ነው። እንደምታዩት you are all set ብሏል። ሁሉም ነገር ዝግጁ ነው። አሁን ወደ ትምህርታችን እንሂድ። Go to my learning dashboard የሚለውን እንነካለን። 0% ነው፣ ምንም የጀመርኩት ስለሌለ፣ ስለዚህ ልጀምር አሁን። ጓደኞቻችሁን መጋበዝ ከፈለጋችሁ እዚህ ጋር አለላችሁ። አሁን ግን እንጀምር እኛ። Start learning፣ introduction to digital marketing ይላል ማለት ነው። እንደምትመለከቱት እዚህ ጋርም እንትኖቹ አሉ። በ lesson ከፋፍሎ ነው የሚያሳያችሁ። ከዛ እዚህ ጋር tutorial ማየት የተለያየ ነገር ማየት ይቻላል። ከዚህ በኋላ ያለውን step እናንተ መቀጠል ትችላላችሁ ማለት ነው። እንዳልኳችሁ ግን LinkedIn ን ከፈለጋችሁ አድናቆት ቲዩብ LinkedIn ብላችሁ search ብታደርጉ እዚህ ጋር እንደምታዩት ለስራ እድል ወሳኝ የሆነው LinkedIn አጠቃቀም ብዬ ከዜሮ ጀምሬ እንዴት እንደሚከፈትም ቪዲዮ ሰርቻለሁ። End screen ላይ ማስቀምጥላችኋለሁ። ይህንን ቪዲዮ ማየት ትችላላችሁ። ስለዚህ በዚህ መልክ Skill Up ላይ ወይም ደግሞ Simplilearn ላይ ገብታችሁ ትምህርቶችን መማር ይቻላል። ስለዚህ እኔ አሁን digital marketing ን ያሳየኋችሁ፣ እናንተ ሌላም ከፈለጋችሁ እዚህ ጋር search ማድረግ ይቻላል። ካልሆነ ደግሞ እዚህ ጋር free course የሚል አለ። ይሄንን ነክታችሁ ኮርሶቹን እዚህ ጋር ማየት ይቻላል። ከላይም አንድ አይነት ናቸው። My course ብትሉትም ኮርስ የጀመራችሁትን ካለ ያመጣላችኋል እንድትቀጥሉት ማለት ነው። እኛ አሁን ጀምረን ነበር እንደምታዩት digital marketing ን። ስለዚህ ዛሬ ጀምራችሁ ዛሬ ላትጨርሱ ትችላላችሁ። የተወሰነ ትማራላችሁ። Percent ኡ እያደገ እያደገ ይሄዳል። ነገም ሌላም ቀን ስትመጡ ይህንን እየነካችሁ ትመጣላችሁ ማለት ነው። Continue እያላችሁ ትምህርታችሁን ትቀጥላላችሁ። አሁን ወደ ሁለተኛው platform እንሄዳለን። ሁለተኛው መማሪያ platform ደግሞ Microsoft Learn ይባላል ማለት ነው። እሱም በጣም ብዙ ትምህርቶችን በነፃ የምታገኙበት ቦታ ነው። እንደተለመደው ግን አሁንም እዚህ ጋር check እናደርግ። ChatGPT ጋር እንደ አዲስ ጠይቄዋለሁ። Tell me about Microsoft Learn ብዬዋለሁ። ወይም ደግሞ በቅንፍ ውስጥ እንዲገባው learning platform የሚለውን አስገብቼለታለሁ ማለት ነው። እዚህ ጋር አምጥቶልኛል እንደምታዩት። ይሄኛውም official የሆነ ወይም ደግሞ ህጋዊ የሆነ የታወቀ ኦንላይን መማሪያ platform ነው ማለት ነው። በተጨማሪም እንዳልኳችሁ free ነው፣ በነፃ ነው ልትማሩ የምትችሉት። ላዩ ላይ ሰርተፊኬቶች አሉት ማለት ነው። እዚህ ጋር ለምሳሌ ሁሉም module ኦች እዚህ ጋር እንደምትመለከቷቸው free ናቸው። እንደዚሁም ደግሞ ሰፋ ያሉ topic ኦችን የሚያጠቃልል platform ነው ማለት ነው። የምትማሯቸው ደግሞ እዚህ ጋር ለምሳሌ developer፣ administration፣ data analyst፣ AI engineer፣ security engineer በጣም ብዙ አይነት አማራጮች አሉላችሁ። ሰርተፊኬት ደግሞ እዚህ ጋር አለላችሁ ማለት ነው። በምን መልክ እንደምታገኙ እዚህ ጋር እንደምትመለከቱ ሰርቲፊኬት ነፃም አለው፣ እንደዚሁም ደግሞ የክፍያ option ኦችም አሉት ማለት ነው። እሱን እናንተ መጨረሻ ላይም መመልከት ትችላላችሁ። Website ኡ እዚህ ጋር የምትመለከቱት ነው። በዚህ መግባት እንችላለን። ይህንኑ ጥያቄ ደግሞ ጉግል ላይ እንጠይቅና እንምጣ። Google AI Studio ላይ እንዳልኳችሁ አሁን ይህ መጠያየቁ ያስፈለገበት ምክንያት current ላይ ያላቸውን status ኣቸውን ማወቅ ስላለብን ነው። ለምሳሌ እዚህ ጋር ልምጣና ልጠይቅ፣ run ልበለው።
እዚህ ጋም ተመሳሳይ ምላሽ አግኝተናል። እንደምታዩት official የሆነ free የመማሪያ platform ነው። እዚህ ጋም እንደምትመለከቱት እዚህ ጋም በዝርዝር ደግሞ ያስቀምጣል። Completely free ይላል ማለት ነው ሙሉ በሙሉ። እንደዚሁም ደግሞ official እና የተረጋገጠ መማሪያ platform ነው። ሌሎቹን detail ኦቹ እናንተ ማንበብም ስለምትችሉ ነው ማለት ነው። እዚህ ጋር የተወሰነ ፈጠን ፈጠን የማደርገው ትምህርቱ ደግሞ ለማ ለማ እንደሚገባ ወይም ደግሞ ማ ቢማረው ጥሩ እንደሆነም እዚህ ጋር ያመጣላችኋል። ስለዚህ እሱን ደግሞ እንግባና Microsoft Learn እንበልና search እናድርግ። Microsoft Learn ይሄ ነው እንደምትመለከቱት Microsoft Learn ይላል። እንንካው። ከዛ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ የተለያዩ አማራጮች አሉ። አሁን ያለነው እዚህ learn የሚለው ጋር ነው። መማር የፈለጋችሁትን ከዛ እዚህ ጋር search ማድረግ ትችላላችሁ ማለት ነው። እዚህ ጋር ሁሉም የሚዘረጉ ነገሮች አሉላችሁ። እንዲህ እያደረጋችሁ መንካት ይቻላል። Training ከፈለጋችሁ training የሚለውን መንካት ይቻላል ማለት ነው። እኛ ግን ለምሳሌ search እናድርግ ወይም ደግሞ የሚሰጡትን ትምህርቶች ማግኘት ከፈለጋችሁ ይህን ከነካችሁ በኋላ learn የሚለውን ወረድ ስትሉ ትምህርቶች ወይም ኮርሶች ይመጣሉ። Artificial intelligence አሁን ወይም ደግሞ አሁን ላይ በጣም ተፈላጊ የሆነ ትምህርት ነው። ስለዚህ ይህንን እዚህ በነፃ መማር ትችላላችሁ ማለት ነው። ለምሳሌ ልንካው፣ ወደዚህ አመጣኝ፣ AI learning አለኝ። ከዛ በኋላ ከ AI ጋር የተገናኙ የተለያዩ ኮርሶች አሉ ማለት ነው። መማር የምትፈልጉትን ከዛ ማስጀመር ነው። መቀየር ከፈለጋችሁ ደግሞ አንድ step ወደ ኋላ ልመልሰውና እዚህ ጋር browse all training ይላል። ሁሉንም training ኦች ለማግኘት ከፈለጋችሁ ማለት ነው። ይህም ብንነካው አሁን ሁሉንም training ኦች ማግኘት እንችላለን። እዚህ ጋርም እንደምትመለከቱት አለላችሁ ማለት ነው። ከላይ ጀምራችሁ የተመቻችሁን መምረጥ ይቻላል። ለምሳሌ አንድ ሰው Excel ነው መማር የምፈልገው ካለ እዚህ ጋር መጥቶ Excel የሚለውን tick ያደርጋል ማለት ነው። እዚህ ጋር ሌሎች ከስር filter የምታደርጉባቸው አማራጮች ናቸው። ጀማሪ ከሆናችሁ beginner ማለት ይቻላል። ሌሎችም አማራጮች አሉ። ኮርስ ነው የምንፈልገው ለምሳሌ፣ ስለዚህ ኮርስ የሚለውን Excel course ነው የፈለግኩት ማለት ነው። ከዛ እዚህ ጋር ከ Excel ጋር የተገናኙ የተለያዩ ኮርሶች ይመጡልኛል ማለት ነው። ለምሳሌ data analysis በ Excel መስራት ከፈለግኩኝ Excel business owner beginner የሚል አለልኝ። ይሄን መንካት እችላለሁ። ከዛ data analytics በጣም በቀላሉ መማር ይቻላል ማለት ነው። ነገር ግን ራሱን ችላችሁ ደግሞ ይሄን Excel የሚለውን ላጥፋውና አንድ ሰው data analyst መሆን ፈልጋለሁ ካለ data analytics አልኩት። ከዛ search አደርጋለሁ። ከዛ እዚህ ጋር በጣም ብዙ አማራጮች አሉ። ለምሳሌ እዚህ ጋር get started with Microsoft data analytics ይላል። ከዛ ይሄንን መማር ከፈለኩ አሁን እዚህ ጋር መጥቼ እነካዋለሁ ማለት ነው። ከዛ እንደምታዩት በ Power BI የሚያስተምረን product ኡን እየነገረን ነው። Subject ኡ ደግሞ data analytics ነው ማለት ነው። ከዛ በኋላ start ብለን መጀመር ብቻ ነው። Start እንላለን። ትምህርቱ እንደምታዩት ተጀመረ። ወደ ቀጣዩ ለመሄድ ስትፈልጉ next። ከዛ እንደምታዩት በምስል ሁሉ ያሳያችኋል ማለት ነው። Example ኦች አሉት። Next። እንደዚህ እያደረጋችሁ እስከ ኮርሱ መጨረሻ ትጨርሳላችሁ። አሁን ስድስት ነው በአጠቃላይ ያለው እያለኝ ነው ለምሳሌ። ከዛ ስድስቱንም እንጨርሳለን። እንዳልኳችሁ ግን ለመማር ስለሆነ እዚህ ጋር የመጣችሁት በደንብ አድርጋችሁ መማር ይኖርባችኋል። ጥያቄዎች ደግሞ ትጠየቃላችሁ። ዝም ብሎ አንብቦ ማለፍ ብቻ አይደለም። በመለሳችሁ ቁጥር ደግሞ point ኦች ይሰጧችኋል ማለት ነው። ስለዚህ በደንብ አንብባችሁ ከዛ ደግሞ መልሶቹንም በደንብ መስራት ይኖርባችኋል ማለት ነው። ስጨርሱ አሁንም next ትላላችሁ። አሁን ግን ልመለስና ይሄኛውን መማር ስለማልፈልግ ለጊዜው ሌሎች ነገሮችንም እዚህ እየመጣችሁ search ማድረግ ይቻላል። ለምሳሌ ደግሞ አንድ ሰው generative AI መማር ፈልጋለሁ ካለ fundamental of generative AI ይላል። ይሄን ነክቶ መግባት ይችላል ማለት ነው። Beginner እዚህ ጋር መምረጥ ትችላላችሁ። ከዛ start ብላችሁ መማር ነው። አሁንም እዚህ ጋር አሁን ወደ ሶስተኛው እናልፋለን። ሶስተኛውም ነፃ በጣም ግን አሪፍ የሆነ platform ነው። እሱ ደግሞ ምንድን ነው? HP Live ብላችሁ ጽፋላችሁ ወይም ደግሞ HP Live course እዚህ ጋር የምትመለከቱት ነው website ኡ ማለት ነው። Free course with online certificate ይላል። ይሄ ነው። እንከፍተዋለን። ቀጥታ ወደዚህ ነው የሚያመጣችሁ ማለት ነው። ስለዚህም ግን አሁን ያለበትን current ኡን check አድርጌ ላሳያችሁ ነው ያደርጌዋለሁ። ለእናንተ ግን እንትን እንዲሆናችሁ ነው። ይህንን ጥያቄ ኮፒ ላድርገውና ስም እንትኑን ብቻ ልቀይረው። HP Live ነው የሚለው። ስለዚህ እናስገባውና ስሙን HP Live እንደምትመለከቱት ከፍቷል። Free የሆነ ራሳችንን የምናስተምርበት platform ነው ማለት ነው። በተለይ አሁን ይሄ ደግሞ business digital skill ኦችን መማር ለምትፈልጉ በጣም አሪፍ የሆነ ቦታ ነው። እዚህ ጋርም እንደምትመለከቱት ከ30 በላይ ኮርሶች አሉት። እንደዚሁም በተለያዩ ቋንቋዎች አሉላችሁ በፈለጋችሁት ቋንቋ ማለት ነው። ሲጨርሱ ደግሞ እዚህ ጋር እንደምትመለከቱት ሰርቲፊኬትም ይሰጣችኋል ማለት ነው። እዚህ ጋር ለማን ነው የሚለውን ደግሞ እዚህ ጋር ያስቀምጥላችኋል። ለተማሪዎች፣ ለሰራተኞች ወይም ለስራ ፈጣሪዎች፣ ስራ እየፈለጋችሁ ላላችሁ፣ ለአስተማሪዎች፣ ለአሰልጣኞች፣ NGO እነዚህ ሁሉ እና ሌሎቻችሁም ብትማሩት እዚህ ላይ ገብታችሁ በጣም ብዙ ጥቅም ታገኙበታላችሁ ማለት ነው። ስለዚህ እንውሰደውና ይህንኑ ጥያቄ ደግሞ Google AI Studio ላይ ልጠይቀውና current ኡን check እናድርግ። እዚህ ጋርም እንደምታዩት ተቀራራቢ መልስ ሰጥቶናል ማለት ነው። Free የሆነ ዓለም አቀፋዊ የሆነ ማሰልጠኛ ቦታ ነው ማለት ነው። ስለዚህ እዚህ ላይም ገብታችሁ መሰልጠን ትችላላችሁ። ከቢዝነስ ጋር የተገናኘ ለ freelancer ኦች፣ ለብዙዎቻችን ይሄኛው ይሆናል ማለት ነው። ፋይናንስ አለው፣ marketing፣ operation ጋር የተገናኙ ነገሮች እዚህ ጋር እንዳለ የሚሰጡ ኮርሶች ናቸው። 100% free ነው ይሄኛው። ሲጨርሱ ደግሞ እንደምትመለከቱት እያንዳንዷን ኮርስ በጨረሳችሁ ቁጥር ሰርተፍኬት ይሰጣችኋል ማለት ነው። አሁንም ግን እዚህ ላይ የምታገኟቸውን ሰርተፍኬቶች አንደኛ LinkedIn ላይ ወይም profile ኣችሁ ላይ ልትጠቀሟቸው ትችላላችሁ ማለት ነው። ምክንያቱም አሁን ላይ በብዛት ስራ የሚፈለገው ቀጥታ hard copy ወረቀት እያዞራችሁ ሳይሆን ኦንላይን ላይም ስለሆነ LinkedIn ላይ ሊሆን ይችላል ወይም ደግሞ Upwork ላይም attach ልታደርጓቸው ትችላላችሁ ማለት ነው። ስለዚህ አሁን ወደ HP ው እንግባና ይሄ ነበረ። እዚህ ጋር all course የሚለውን ስትነኩ ሁሉም ኮርሶች አሉላችሁ። ለምሳሌ all course ይላል፣ communication፣ digital marketing። አንድ ሰው communication መማር እፈልጋለሁ ካለ communication የሚለውን ነክቶ ገብቶ መማር ይችላል ማለት ነው። እዚህ ጋር እንደምትመለከቷቸው ከ communication ጋር የተገናኙ አሉላችሁ ማለት ነው። ለምሳሌ አንድ ሰው ቢዝነስ ያለው ሰው ከሆነ business communication ምን ይመስላል የሚለውን መማር ይችላል ማለት ነው። እዚህ ጋር ከስር እንደምታዩት በጣም ብዙ ተማሪዎች ወይም ደግሞ ሰልጣኞች ኮርሱን ወስደውታል ማለት ነው። ከስር ያሳያችኋል ቁጥራቸውን ምን ያህል እየወሰዱት እንዳለና እንደወሰዱት ማለት ነው። በተመሳሳይ ደግሞ መማር የፈለኩት እኔ ለምሳሌ digital business skill ከሆነ ይሄን ነካዋለሁ። ኮርሶቹ አሁንም እዚህ ጋር እንደምታዩቸው ይመጣሉ ማለት ነው። Marketing ከሆነ marketing፣ operation ከሆነ ለምሳሌ professional development የሚለውን ብትነኩት ደግሞ ከእሱ ጋር የተገናኙ ኮርሶች ይመጡላችኋል። እዚህ ጋር ከአመራር ጋር ወይም ከ leadership ጋር የተገናኘ ኮርስ አለ። Success mindset የሚል አለ ማለት ነው። እዚህ ጋር እንደምትመለከቱት እንዳልኳችሁ ሰርተፊኬት አንዳንዴ ለምሳሌ ባታገኙ ራሱ እነዚህን ኮርሶች መውሰዳችሁ ለራሳችሁም በጣም ብዙ ጥቅሞች ነው ያሉት። እዚህ ጋር የምታዩት ያህል ተማሪዎች አሁን ኮርሱን ወስደውታል ማለት ነው። ይህንንም search ማድረግም ግን ትችላላችሁ በራሳችሁም። እዚህ ጋር search for course ይላል። ለምሳሌ ስለ AI መማር ፈልጌያለሁ። ስለዚህ እዚህ ጋር መጣና AI ብዬ search ሳደርግ AI for beginners የሚል ኮርስ አገኘው ማለት ነው። ስለዚህ ይህን ከፍትና ስለ AI በጣም በቀላሉ መማር እችላለሁ። እዚህ ጋር እንደምትመለከቱት እንደምታዩት እዚህ ጋር የሚፈጀውን ጊዜ ይነግረናል። በጣም አጭር ነው፣ ከአንድ ሰዓት በታች ነው። Subject ኡ ደግሞ digital business skill የሚል ነው ማለት ነው። ቋንቋው በእንግሊዝኛ ነው። ከዛ course code ኡ ይሄ ነው። ልጀምረው ከፈለኩኝ enroll እለዋለሁ። ከዛ በኋላ እዚህ ጋርም ኢሜይላችሁን ታስገባላችሁ ወይም ደግሞ በጎግል ከዚህ በፊት ካላችሁ በዛ መግባት ይቻላል። ከዛ ትምህርቱን ትከታተላላችሁ ማለት ነው። አራተኛው ላይ ደርሰናል። አራተኛው ደግሞ በጣም ወሳኝ የሆነ መማሪያ ቦታ ነው። ስሙን ታውቁታላችሁ። ነገር ግን ብዙ ኮርሶችን እንደሚሰጥና በነፃ እንዴት access ማድረግ እንደምንችል እማናውቀው እንኖራለን ማለት ነው። አብዛኞቹ በክፍያ ናቸው። ነገር ግን በአንድ ወር ውስጥ ትምህርታችሁን የምታጠቃልሉ ከሆነ ሰርተፊኬት ሁሉ ይሰጣችኋል ማለት ነው። ያን ኮርስ ደግሞ የምታገኙት የት ላይ ነው? LinkedIn ላይ ነው ማለት ነው። ስለዚህ LinkedIn ብላችሁ search ማድረግ ትችላላችሁ። ከዛ በፊት ግን አሁንም ላሳያችሁ እዚሁ ጋር እንግባና video editing ሁሉ መማር ትችላላችሁ። Graphic design፣ በጣም ብዙ አይነት ትምህርቶች ነው ያሉበት ማለት ነው። አዲስ ቦታ ላይ ልጠይቅላችሁና እንመልከተው። ስለ LinkedIn አሁን ጠይቄዋለሁ። እንደምታዩት ይሄኛውም educational platform ነው። አሁን እዚህ ላይ ቪዲዮ ላይ ያለው ምንድን ነው? እንዴት አድርጋችሁ account ኡን create እንደምታደርጉና አጠቃቀሙን ነው የሚያሳየው። ነገር ግን ስራ ከመፈለጊያነት፣ መረጃ ከመለዋወጫነት በተጨማሪ የራሳቸውን ኮርስ ስለሚያዘጋጁ ነው ማለት ነው። ስለዚህ ኮርሶቹን እንዴት ማግኘት እንደምንችል እንየው። የኮርሶቹ ብዛት እንደምታዩት ከ20,000 በላይ ኮርሶች አሉ ማለት ነው። እዚህ ጋር ደግሞ በቢዝነስ፣ ቴክኖሎጂ፣ creative እንደምትመለከቱት ቢዝነስ ላይ አሁን leadership፣ project management፣ communication በጣም ብዙ ነው። ቴክኖሎጂ ላይ ደግሞ software development፣ data science፣ IT፣ cyber security በጣም ብዙ አለላችሁ። በተመሳሳይ ደግሞ creative ጋር ስትመጡ አሁን ላይ ተፈላጊ የሆኑት graphic design፣ video editing፣ photography፣ UX እንደዚሁም ደግሞ UI design መስራት ይቻላል። እነዚህም ከዚህም በፊትም ሰርቼላችሁ ነበር። የ website ኦቹን front ኣቸውን ወይም ፊት ለፊት ያለውንና ውስጥ ያለውን ነገር የምትሰሩባቸው ናቸው። በጣም ብዙ ክፍያ ያላቸው ስራዎች ናቸው ማለት ነው። እነዚህ ብትማሩ ኮርሶቹ ለማን እንደሚሆኑ እዚህ ጋር ዝርዝር ነገሮች ያስቀምጥላችኋል። ሰርተፊኬትን በተመለከተ ደግሞ ልክ ስጨርሱ ሰርተፊኬታችሁ LinkedIn ኣችሁ ላይ ይቀመጣል። ያ ደግሞ በጣም እንትናችሁን profile ኣችሁን ከፍ ነው የሚያደርገው። ስራ የማግኘት እድላችሁን በጣም ነው የሚጨምርላችሁ። እንዳልኳችሁ ግን አንድ ወር ነፃ ስለሆነ በአንድ ወር ውስጥ ደግሞ ሙሉ ሰርተፊኬትንም መቀበል ይቻላል ማለት ነው። እዚህ ጋርም እንደምትመለከቱት ነፃ የሚሰጣችሁ ለምሳሌ ዛሬ ብጀምር እኔ ለአንድ ወር ነው በነፃ የማገኘው። ነገር ግን መክፈል የምትችሉና አቅሙ ወይም ደግሞ access ኡም ያላችሁ እዚህ ጋር የምታዩቸውን ብሮች ከፍላችሁ በየወሩ መጠቀም ይቻላል ማለት ነው። እኛ ግን አሁን በነፃ ስለሆነ መጠቀም የምንፈልገው በአንድ ወር ውስጥ ተምራችሁ ከጨረሳችሁ በነፃ መቀበል ይቻላል ማለት ነው። እሱን ደግሞ ጠይቄ ላሳያችሁ።
እዚህ ጋር ለምሳሌ በአንድ ወር ውስጥ ከጨረስኩኝ ሰርተፍኬት በነፃ አገኛለሁ ወይ ብዬ ልጠይቀው። እዚህ ጋር እንደምትመለከቱት yes ብሎኛል ማለት ነው። ስለዚህ ትምህርታችሁን በአንድ ወር ውስጥ የምታጠቃልሉ ከሆነ official የሆነውን ሰርተፍኬት ማግኘት ትችላላችሁ። ያንን በነፃ ታገኛላችሁ። ያገኛችሁትን ደግሞ permanent በሆነ ሁኔታ LinkedIn ኣችሁ ላይ ታስቀምጡታላችሁ ማለት ነው። ስለዚህ ቀኑ ቢያልፍም profile ኣችሁ ላይ ግን ያኛው ሰርተፍኬታችሁ የተሰጣችሁ አይጠፋባችሁም ማለት ነው። ያ ደግሞ የስራ እድላችሁን በእጥፍ በእጥፍ ነው የሚጨምርላችሁ። ምክንያቱም ከዚህም በፊት እንዳልኳችሁ ለምሳሌ LinkedIn ጋር አንዴ ልግባና ላሳያችሁ። አሁን መማሪያው ጋር አይደለም እየገባው ያለሁት፣ ይሄ እንትኑ ጋር ነው። በጣም ብዙ ስራዎች ናቸው በየጊዜው የሚወጡት። ለምሳሌ job የሚለው ጋር ልግባና ላሳያችሁ። ይሄ ልንካው። እዚህ ጋር ለምሳሌ job የሚለው ስገባ እንደምታዩቸው በጣም ብዙ አይነት ስራዎች አሉ ማለት ነው። ከዛ በኋላ የፈለጋችሁት ላይ ገብታችሁ ማመልከት ወይም መነጋገር ትችላላችሁ ማለት ነው። እነዚህን ስራዎች ለመስራት ግን አሁን የምላችሁ ሰርቲፊኬት ካላችሁ የስራ እድላችሁን በእጥፍ ነው የሚጨምርላችሁ። ይህንን ጥያቄ አሁንም እንትን ላይ ልጠይቀውና ላሳያችሁና ቀጥታ ወደ እንትን እንሄዳለን። LinkedIn ላይ እንዴት አድርጋችሁ መማር እንደምትችሉ እንመለከታለን። ቅንፍ ላርግና LinkedIn መሆኑን ልንገረው፣ run ልበለው። እዚህ ጋር እንደምትመለከቱት ጥሩ ጥያቄ ነው ብሎናል። በተጨማሪም ደግሞ ይህንን ለመማርም valuable የሆነውን ኮርስ ለመማርም በጣም smart መንገድ ነው ብሎናል ማለት ነው። እንደምታዩት እዚህ ጋር yes, absolutely ብሎናል፣ መማር እንችላለን ማለት ነው። ስለዚህ ምንጊዜም ለምሳሌ ዛሬ create ብታደርጉ LinkedIn ላይ ማለት ነው ስራ ለመግባት በአንድ ወር ውስጥ ትጨርሳላችሁ። ከፈለጋችሁ ደግሞ በሌላ account ም መማር ትችላላችሁ ማለት ነው። ነገር ግን በአንድ ወር ውስጥም ብዙ ነገር መማር ትችላላችሁ ማለት ነው። እዚህ ጋር እንደምታዩት free certificate ንም ማግኘት ይቻላል ማለት ነው ለእያንዳንዱ ለምትማሯቸው ነገሮች። እዚህ ጋር ግን በአንድ ወራችሁ ውስጥ ደግሞ አንድ ኮርስ ብቻ ሳይሆን ጊዜያችሁን በደንብ ተጠቅማችሁ ብዙ ኮርሶቹንም መማር ትችላላችሁ ማለት ነው። Step ኦቹን እዚህ ጋር የሚያስቀምጥላችኋል። Step ኦቹን አሁን ከኔ ጋር አብረን ስለምናየው ይሄኛውን ራሳችሁን ማንበብ ትችላላችሁ። ስለ ሰርቲፊኬቱ ነው እዚህ ጋር እያስቀምጠላችሁ። ስለዚህ ወደ LinkedIn እንገባለን። እዚህ ጋር የምትመለከቱት ነው official site ኡ ወይም ደግሞ LinkedIn.com/ አድርጋችሁ learning ብላችሁ መግባት ይቻላል። ምክንያቱም LinkedIn ካላችሁ ቀጥታ ወደዚህኛው ነው የሚያመጣችሁ። እኛ ግን learning ኡን ስለፈለግን እዚህ ጋር linkedin.com/learning ብላችሁ ነው search የምታደርጉት። ከዛ በኋላ ቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ አንደኛ start my free trial ብላችሁ መጀመር ይቻላል በነፃ ለመማር ማለት ነው። መግዛት ከፈለጋችሁ ደግሞ እዚህ ጋር አለላችሁ። ሰርተፊኬት ደግሞ እዚህ ጋር አለላችሁ ቅድም ያልኳችሁ ማለት ነው። ከዛ ዝቅ እያደረጋችሁ ለምሳሌ መማር የምትፈልጉትን ኮርስ ከዚህ ውስጥ ትመርጣላችሁ። Complete software training የሚል አለ። Photoshop መማር ከፈለጋችሁ እዚህ ጋር አለላችሁ። Search ማድረግም ይቻላል ማለት ነው። ለምሳሌ እኔ መማር የፈለግኩት graphic design ነው። ስለዚህ search ላድርግ። እዚህ search ማድረጊያው ጋር ልምጣና graphic designer ልበለው። ከዛ በኋላ ለ graphic designer ጥሩ ናቸው ብሎ ያሰባቸውን እዚህ ጋር ያመጣልኛል። ከዛ graphic design የሚለውን ራሱን click ላድርግበት። ወደ free trial ኡ ተቀላቀል እያለኝ ነው እዚህ ጋር እንደምትመለከቱት። ከዛ መቀላቀል ይቻላል። እዚህ ጋር ለምሳሌ ከ200,000 በላይ ሰዎች እየተማሩ ነው ማለት ነው። ስለዚህ እኔም ይሄን መማር ፈልጌያለሁ፣ እነካዋለሁ። ከዛ በኋላ እዚህ ጋር መተን start ነው የምንለው። አሁን እንዳልኳችሁ በክፍያ አይደለም። ስለዚህ start my free trial ብዬ በ free ው እገባለሁ። Graphic design ልማር ነው ማለት ነው። በአንድ ወር ውስጥ ከጨረሱ ከዛ ሰርቲፊኬት ማግኘት እንችላለን። ወደዚህም ሲያመጣችሁ እዚህ ጋር one month የሚለውን እናስጀምረዋለን ማለት ነው። ከዛ በኋላ billing cycle ኣችሁ ምን ይመስላል ይላችኋል። ከአንድ ወር ወይም ከጨረሳችሁ በኋላ አንደኛ በየወሩ ነው ወይ የምትከፍሉት ወይም ደግሞ በአመት ነው ወይ እያለ ያስቀምጥላችኋል ማለት ነው። እንደምታዩት በአመት ሲሆን የተወሰነ ቅናሽ አለው። ስለዚህ ይኸኛውን በምርጫችሁ ታደርጋላችሁ። እኛ ግን በነፃ ነው በአንድ ወር ውስጥ ጨርሰን ነው መውጣት የፈለግነው ማለት ነው። ግን እዚህ ጋር እንደምትመለከቱት አሁን free trial ኡን ለመሞከር እንትን ስትሉ ከአንድ ወር በኋላ በምንድን ነው የምትከፍሉት? ያንን አማራጭ አስገቡልኝ ይላችኋል። ስለዚህ እንዳያላችሁበት ቦታ ከአንድ ወር በኋላ በዚህ ነው የምንከፍል ብላችሁ እዚህ ጋር መምረጥ ትችላላችሁ ማለት ነው። አማራጮች ስላሉ PayPal ሊሆን ይችላል፣ credit card ሊሆን ይችላል። ትመርጡለታላችሁ። ከዛ በኋላ try now for one month ብላችሁ መማር ትችላላችሁ ማለት ነው። LinkedIn ላይ ግን payment method ስታስገቡለት ለምሳሌ ከአንድ ወር በኋላ ከሆነ ራሱ መቁረጥ ይጀምራል ማለት ነው። ስለዚህ ለምሳሌ ዛሬ ሞላችሁት፣ ዛሬ ከሞላችሁ በኋላ ልክ ከጀመረላችሁ በኋላ cancel ማድረግ ትችላላችሁ ማለት ነው። እዚህ ጋርም እንደምትመለከቱት ተቀምጦላችኋል። Cancel ማድረግ የምትችሉት ከመጀመሪያው ቀን ጀምሮ cancel ማድረግ ትችላላችሁ። ከዛ በኋላ 30 ቀኑን በነፃ ትምህርታችሁን መከታተል ይቻላል። እንደዚሁም ደግሞ valid የሆነ ሰርቲፊኬታችሁንም ማግኘት ትችላላችሁ ማለት ነው። በአምስተኛ ደረጃ ያስኩላችሁ ደግሞ ምንድነው እዚህ ጋር የምትመለከቱትን ቪዲዮ ነው ማለት ነው። ከአንድ ወር በፊት ነበረ የሰራሁት። እዚህ ጋር እንደምትመለከቱት ብዙዎቻችሁ ወዳችሁታል። ያላያችሁትን መመልከት ትችላላችሁ ማለት ነው። ሶስት website ኦችን የጠቆምኩበት እነዚህ ደግሞ በቀጥታ ሰርቲፊኬት የሚሰጧችሁና በደንብ የፈለጋችሁትን የትምህርት አይነት የሚያስተምሯችሁ ናቸው።
እነዚህንም end screen ላይ ያስቀምጥላችኋለሁ። ከዛ ላይ መመልከት ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።